የምንማማርበት የትምህርታችን ርዕስ ወትወድዮ ውስተ ልባ፣ በልቧ ትጠብቀው ነበር የሚል ይሆናል። የሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ፣ ምዕራፍ 2 ቁጥር 51 ላይ ሁለት ቦታ ነው ይህንን ነገር የምናገኘው። ማርያምም ይህንን ነገር ይዛ በልቧ ትጠብቀው ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ፣ መድኃኒተ ዓለም ኢየሱስ ክርስቶስ ሲወለድ ቅድም እንዳልኳችሁ የሰማይ መላእክት ወደ ምድር መጡ ለደስታ። የእግዚአብሔር መልአክ መጣና ደጅ ሆነው በራቸውን መንጋቸውን ለሚጠብቁ እረኞች ክብሩን አበራ። የእግዚአብሔር ክብር በዙሪያቸው አበራ ይላል። መጻሕፍትን ስናነብ ታሪክ ስናገላብጥ የምናገኘው አሳዛኝ አረፍተ ነገር ቢኖር ለእንግዶች ማደሪያ ስፍራ አልተገኘም። ይሰማል አይደለም? ጠጋ ጠጋ ብሉ የምንለው ለዛ ነው። አያችሁ፣ እንደዚህ ያሉት ሰዎች እንዲሰሙ ነው። ለእንግዶች ማደሪያ ስፍራ አልተገኘም የሚል ነው። ይኸውላችሁ መሀል ላይ ወንበሮች አሉ። እዛም ጋር ፀሐይ አለ፣ እዚህም ጋር ፀሐይ አለ። ወሬ የማታወሩ፣ የግል ስራችሁን የማትሰሩ፣ ይችን ሰዓት ለእግዚአብሔር የምትሰጡ ከሆነ ኑና ወንበሩ ላይ ግቡና አንድ ላይ ተቀላቀሉ። ተነሱ እስቲ እዛ ጋር ያላችሁት፣ በዚህ ጋር እዚህ ጋር ያላችሁ በሙሉ እስኪ ተነሱና ፀሐይም አለ ወንጌልም አለ እዚህ ጋር ነው። እንደውም የዓለም ፀሐይ ክርስቶስ የምትሞቁት ይሻላል። አሁን መብራት ሲጠፋ ለእናንተ እንጨነቃለን እኛ። ስለዚህ ነው እዛ የተቀመጣችሁ ነው። ካልሰሙ ነገሮች አይሰማም። አዎ መቼም ተፈጥሯችን ሆኖ ማነስ ይመስለናል መታዘዝ። አንዳንዶቻችን ግን መተለቅ ነው። እግዚአብሔር ቤት ውስጥ መታዘዝ መተለቅ ነው፣ ማነስ አይደለም። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ከኛ ጋር ይሁን። የትምህርታችን ርዕስ ወማርያም እሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ የሚል ይሆናል። ማርያምም ይህንን ሁሉ ነገር ይዛ በልቧ ትጠብቀው ነበረ የሚል ነው። መድኃኒተ ዓለም ኢየሱስ ክርስቶስ ሲወለድ ከላይ የእግዚአብሔር መልአክ መጣ። እጅግ አሳዛኙ ቃል የእንግዶች ማደሪያ ጠፋ የሚል ነው። እግዚአብሔር ለቆሸሸው ዓለም ንጽሕና ከሰማይ ወደ ምድር መጣ። የብርሃነ ልደቱ ድባብ ደስ የሚልም ልብም የሚሰብር የሚያሳዝን ነው። ጨለማውን ዓለም ሊያበራው እግዚአብሔር ወደ ዓለም ሲመጣ ዓለም አልተቀበለችውም። ብርሃነ ጽድቅ ዘያበርህ ለኩሉ ሰብእ ዘይመጽእ ውስተ ዓለም፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ዓለም ግን አልተቀበለውም። ጨለማ የተለማመደ ዓለም ብርሃን ጨነቀው። የሚደነቀው የክርስቶስ ብርሃን ለዓለም እንዲያበራ የዓለሙ ፀሐይ የማይጠልቀው ፀሐይ ክርስቶስ በቤተልሔም ወጣ። ክብርና ምስጋና ለስሙ ይሁን። አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ወሀቤ ጸጋ፣ ጸጋን በፍጹም ጸጋ የሚሰጥ የብርሃናት ፈጣሪ የሕይወት መገኛ እግዚአብሔር ገባሬ ብርሃናት ነው። ዘገፎ ለጽልመት ወሰዓሮ ለጣዖት ወበሞቱ ደምሰሶ ለሞት ቅዳሴ ላይ የምንለው ይህንን ነው። ብርሃናትን የሰራ ጨለማን ድል ያደረገ በሞቱ ሞትን ድል የነሳ እውነተኛው ፀሐይ ክርስቶስ ነው የኛ ጌታ። የመቅደሳችን ጉልላት የቤታችን ራስ በቤተልሔም ወጣ። ሁሉ እያንዳንዱ እንዲጻፍ አንድ ደብዳቤ ተጻፈ ከቄሳር። ከዳዊት ወገን የሆነ አረጋዊ ዮሴፍ እመቤታችንን ይዞ ወደዚያ ሄደ ሊጻፍ። ልትወልድ የደረሰች እናት እያዩ በራቸውን ዘጉባት። የመጀመሪያው እንክብካቤ የሚገባው በምስራቃውያን እይታ በእኛም በሀገራችን ባህሉ ያልጠፋበት ስፍራ በማኅፀኗ ልጅ የተሸከመች ነፍሰ ጡር ሴት ብትኖር ቁጭ ብሎ በባስ ላይ የሚሄድ ማንም ሰው የለም። እሷ ቆማ አለ እንዴ? የመጨረሻ ሰይጣን ካልሆነ በስተቀር ሰው ከሆነ ሃይማኖት እንኳ ባይኖረው ተነስቶ ቁጭ በይ ይላታል። ክብር ነው። ሁለት ነፍስ ነች፣ ሕይወት ይዛለች በውስጧ። ክብደቱ ከባድ ነው፣ ተሸክማለች። ስለዚህ እንክብካቤ አላት። ይህን ካላደረጉ በእውነት ከሰውነት መውረድ ብቻ ሳይሆን አለመፈጠር ይሻላል። እግዚአብሔር ምግባራችንን ይጠብቅልን፣ ባህላችንን ይጠብቅልን። ስለዚህ ያን ነገር ግን አላደረጉም ለጌታ። በር ተዘጋ። እግዚአብሔር የፈጠረው ዓለም ላይ የሚወለድበትን ቦታ ዮሴፍ ሲፈልጉ አለ። ሁሉም በራቸውን ዘጉ። ለበረኛው በር ለሚያስገባው ጉቦ ለሚሰጡ ማደሪያ ስፍራ ነበረ። ሊመዘገቡ ለሄዱት ቆነጃጅት ማደሪያ ስፍራ መቀበያ ለእንግዶች ነበረ።
መልክን ከደም ግባት፣ ትሕትናን ከቅድስና፣ ድንግልናን ከእናትነት ጋር ለያዘች እመቤት ቦታ አልነበረውም። ዓለም በጣም ሲቆሽሽ እግዚአብሔርን መግፋት ይጀምራል። የውድቀት ምልክት ይሄ ነው። ስለዚህ ትውልዱ በረከት ቀርቶበት ነበር፣ ጨልሞበታል። ሁሉም በሩን ዘግቶ ተኛ። በመጨረሻ ዮሴፍ አቀበታማዋ የቤተልሔም ጫካ ውስጥ አንዲት ጭላንጭል ነገር አየ። መንጋቸውን የሚጠብቁ እረኞች የለኮሱት እሳት ጭላንጭል ነበር። ወደዚያ ሲጠጉ ዋሻ አገኙ። ትንሽዬ ዋሻ። እዚያ ውስጥ እመቤታችንን ይዟት ገባ። በማኅፀኗ የተሸከመችውን የሰማይና የምድርን ፈጣሪ ነው። አንድ ዋሻ ውስጥ በዚያ ወለደችው። የበኩር ልጇን ለዓለም መድኃኒት የሆነውን ድንግል ማርያም ወለደችው። ስሟ ለዘላለም የተመሰገነ ይሁን። መውለድ ጭንቅ በሆነበት ዘመን ድንግል ማርያም በደስታ ወለደችው። በድንግልና ወለደችው። በንጽህና ወለደችው። ወንዱን ልጅ ሞትን የሚገድለውን ማርያም ወለደችው። ጨለማውን የሚያጠፋውን ወለደችው። በመልአክ ብስራት በማኅፀኗ እንግዳ የሆነውን ፈጣሪዋን ድንግል ወለደችው። ስሟ የተመሰገነ ይሁን። ማን ያገኛል ይህንን እድል? እግዚአብሔርን ልጄ ለማለት ድንግል የሚያለቅስ ሕፃን በማኅፀኗ ድንግልናዋን ሳይነካ ወጣ። ይህንን ማንም ሊያደርገው አይችልም። እግዚአብሔር አደረገው። ለሰው የማይቻል ለእግዚአብሔር ይቻላል። ድንግል ፈጣሪዋን በዚያ ወለደችው። ፀሐይ ከሰማይ ማኅፀን ውስጥ ወጣ። ማርያም ሰማይ ናት። ተመስለኪ ሰማየ እንተ አስረቂ ፀሐየ ተመስለኪ ገራህተ እንተ ፈሬኪ ስርናየ ይላታል። ሰማይን ሆነሽ ፀሐይን አወጣሽ፣ እርሻ ሆነሽ ሳይተክሏት ሳይዘሩባት ያበቀለችውን የማክሰኞ እርሻ ሆነሽ ስንዴ ያፈራሽልን ክርስቶስ ዓለም ሁሉ የሚበላው እንጀራ ሆኖ በእንጀራ ቤት በቤተልሔም ዓለምን ከረሃብ ሊያጠፋለት እግዚአብሔር ተወለደ። አዳም ስላማረው በለስ በላ አትብላ ተብሎ አይ መብላት ስለሚወድ እንጀራ ሆኜ ልምጣለት ብሎ ከእንጀራ ቤት ከድንግል ማርያም ማኅፀን እንጀራ ለሁላችን የማያልቀው እንጀራ ወጣልን። ክብርና ምስጋና ለስሙ ይሁን። የሕይወት እንጀራ፣ የዘላለም ምግብ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ሥጋዬን የሚበላ ደሜን የሚጠጣ በዘላለም ይኖራል። አሁን ብሉኝ፣ ያን አትብሉ ስላልኳችሁ በልታችሁ ወደቃችሁ አይደል? ለመነሳት ብሉኝ አለ። በለስ በልታችሁ አይደል የጠፋችሁት? አዎ፣ በመብላት ሞታችኋልና በመብላት እንድትድኑ ይሄው እኔ የሕይወት እንጀራ አለ የኛ ጌታ መድኃኔዓለም። ድንግል የእንጀራ ቤት ሆነች፣ እሱ እንጀራ ሆነ። ይህን ድንቅ ምስጢር መልአኩ መያዝ አቃተው። ስለዚህ ወደ እረኞች እየሮጠ ሄደ። ጎዳና ላይ የወደቁት እረኞች ትንሽ የተባለው የተዋረደው ክብር የከበረ እንዲሆን የእረኛው መወለድ የነፍሳችን እረኛ። አሁን ይህን ሳምንት የኖላዊ ሳምንት የመጨረሻው ቀን ዛሬ ነው። ቅድም መምህራችን ያስተማሩን በእንተ ኖላዊ ነው። ኖላዊሆሙ ለእስራኤል አጽምእ ዘይርዕዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ ይላል። በኪሩቤል ላይ የምትገለጥ የምትቀመጥ ተገለጥ። የእስራኤል እረኛ ዮሴፍን እንደ መንጋ የምትመራ እረኛችን ሆይ ተቅበዝብዘናል፣ ተገለጥ ይል ነበር። እረኛው ተገለጠ። ለእረኞች ታየ። እረኞች ሆይ እረኛ ተወለደላችሁ ተባሉ። ደስ አላቸው፣ በጣም ተደነቁ። ክርስቶስ እንዴት ነው የተወለደው? ይገርማል። በሰዎች ጉዳይ ውስጥ የመጨረሻውን ዝቅታ ስም ይዞ መጣ፣ እረኝነት። እረኛ ደጅ ነው የሚያድረው፣ ቤት የለውም። እረኛ የተናቀ ነው፣ ብርድ እየመታው ነው የሚያድረው። ስለዚህ እረኛ ሆኖ መጣ። የመጨረሻው ትልቅ ክብር ደግሞ ንግስና ነው። ንጉሠ ነገሥት ነው። የነገስታት ንጉሥ ለመሆኑ ሰብአ ሰገል መጥተው እጅ መንሻ ይዘው አቀረቡለት። ነገስታት በእንቲአከ ይጌድፉ ጌራ ወዕጠቆሙ ይፈትሑ ሐራ። ነገስታት ዘውዳቸውን አውርደው ይሰግዱልሃል፣ ሰራዊቶቻቸውን ትጥቃቸውን ፈትተው ይንበረከኩልሃል ይላል የቤተክርስቲያናችን መጽሐፍ። ስለዚህ ነገስታት የሚሰግዱለት ንጉሠ ነገሥት ነው። እረኞች የሚያመልኩት እረኛ ነው። ከእንስሳት ደግሞ በግ ነው። ታርዶ የሚበላው በግ በቤተልሔም በበጎች መካከል የእግዚአብሔርን በግ አገኙት እረኞቹ። ክብርና ምስጋና ለአምላካችን ይሁን። እረኛው መወለዱ ለእረኞች ተገለጠ። የነገስታት ንጉሥ መወለዱ ነገስታት መጥተው ሰገዱለት። ሰብአ ሰገል የጥበብና የእውቀት መዝገብ ለመሆኑ ጠቢባን እጅ መንሻ አቀረቡለት። እውቀታችን ጥበባችን ካንተ ነው ሲሉ እረኝነቱን ለማብሰር እረኞች ሰገዱለት።
በግ ሆኖ ለመወለዱ እንስሳት በትንፋሻቸው አሟሟቁት። ፀሐይን አውጥቶ ይቺን ፀሐይ አውጥቶ ከብርድ የሚጠብቀን ዓለምን የሚያሞቅ እግዚአብሔር በርዶት በቁራጭ ጨርቅ እናቱ ጠቅልላ ትይዘዋለች ብሎ ማን ያስባል? ሜዳውን ሳር ያለበሰ የምድርን በአበባ ያስጌጠ እግዚአብሔር የሚለብሰው አጥቶ በትንሽ ጨርቅ ይያዛል ብሎ ማን ያስባል? የውበት ባለቤት እግዚአብሔር ትንሽ ብላቴና ሆኖ ማን ዓለምን በእጁ የያዘ እግዚአብሔር የላይምን ቀንድ መንካት የማይችሉ ትንንሽ ጣቶች ይኖሩታል ብሎ ማን ያስባል? ይህንን እግዚአብሔር አደረገ። እግዚአብሔር ሁል ጊዜ ይገኛል ተብሎ ባልታሰበበት ስፍራ ይገኛል። ያልታደሉ ሰዎች እግዚአብሔርን በቁሳቁስ ውስጥ ይፈልጉታል። እግዚአብሔር መንፈሳዊ እሴትን በማጎልበት የሚገኝ አምላክ ነው። መንፈሳዊነት እያደገ ቅንነት እየጨመረ ሲሄድ እግዚአብሔርን ወደ ማየት ታድጋለህ። ለቅኖች እግዚአብሔር ቅርብ ነው። ለዚህ ነው መጽሐፍ ቅንነት የእግዚአብሔርን ፊት ምን ትለዋለች ይላል፣ ታየዋለች። ቅኑን እግዚአብሔርን ታየዋለህ። እረኞቹ ቅን ነበሩ፣ አዩት። ከእንስሳት መካከል በግ ሆኖ ተወለደ። እግዚአብሔር ሁሉንም ነው የሆነው። ዓለም የሚጠይቀው እንዲያጣ ይገርማቸዋል። በልባቸው መርዘኛው እባብ ሰይጣን አድሮበት ሰውን ጥሎታል። በኋላ ደግሞ መርዝን የሚያረክሰውን እባብ ተመስሏል ክርስቶስ። ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። እነሆ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንደዚሁ ሊሰቀል ይገባዋል አለ። እስራኤላውያን መና ሰለቸን ሲሉ እግዚአብሔር ተቆጣና እባቦች ሰደደባቸው በበረሃ። እባቦቹ እየተነሱ ያንን ሕዝብ ይነድፉት ጀመር። መሮጫ አጣ። አሸዋው መካከል ሕዝቡ እየተንከባለለ አለቀ። ኧረ አንተንና እግዚአብሔርን በድለናል ብለው ወደ ሙሴ ጮኹ። ሰው ኃጢአት ሲሰራ ቅዱሳንንና እግዚአብሔርን ያሳዝናል። ከዚህ ይሰውረን መድኃኔዓለም። ስለዚህ ሙሴ ወደ እግዚአብሔር ጮኸ፣ እግዚአብሔርም ሙሴን ሰማው። ከዚያ በኋላ የናስ እባብ ሰርተህ ስቀል አለው። እባብ አይደል የነደፋቸው? እባቡን በእባብ አረክሰዋለሁ አለ። የናሱ እባብ ሲሰቀል መርዛቸው ረከሰ ሲያዩት። እባብ ነው ግን መርዝ የለውም፣ መርዝ ያጠፋል። ክርስቶስ መድኃኒት ነው። ነገር ግን ወንጀለኛ በሚሰቀልበት መስቀል ላይ እንደ ወንጀለኛ ሆኖ ሲታይ የሚያዩት ሁሉ ዳኑ። ክብርና ምስጋና ለስሙ ይሁን። እንዲህ ተመስሎ ተወልዷል እግዚአብሔር ለኛ። ይህን ያዙት፣ ተመልከቱ። ሌላው ደግሞ ከአራዊት በአንበሳ ይመሰላል። ከአዕዋፋት በከራዲዮን ይመሰላል። በነጭ ወፍ ጻዕዳ ዖፍ ለዘተወልደ እምቅድስት ድንግል ምንተ ንብሎ ይላል። ዳስተማስሎ ለመድኃኔ ዓለም አርዌ ገዳም አንበሳ ይላል ቅዱስ ያሬድ። ወሚመ ከራዲዮን ከድንግል ማርያም የተወለደውን ማን እንበለው? መድኃኔ ዓለምን የዓለምን መድኃኒት አንበሳ እንበለው። የይሁዳው አንበሳ ከይሁዳ ነገድ የተወለደ ነውና በስጋ አንበሳ በኃይሉ ሁሉን እንደሚደቁስ የጠላትን ራስ የደቆሰልን የእኛ ጌታ መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። አንበሶችን ለሚያደንቁ ይሄ ነው። ከአዕዋፋት ደግሞ ከራዲዮን የሚባል ጻዕዳ ወፍ አለ፣ ነጭ ወፍ። ሰው በታመመ ጊዜ የዛን ሰው ህመም ይወስዳል። ውሃ ውስጥ ይገባና 3 ቀን 3 ሌሊት ቆይቶ ፀጉሩ ተነጭቶ እንደገና በአዲስ አካል ይወጣል። ያ ሰው የታመመው ሰው በሽታውን ስለወሰደለት ያ ሰው ይድናል። ወፉ ግን ህመሙን ይታመምለታል። ውሃ ውስጥ ገብቶ ነው 3 ቀን 3 ሌሊት ቆይቶ የሚወጣው ከራዲዮን። ይሄ ማን ነው? ክርስቶስ ነው። 3 ቀን 3 ሌሊት ውሃ ውስጥ ገብቶ መውጣቱ፣ በከርሰ መቃብር ገብቶ እኛን ሊያድነን መውጣቱ፣ ሕማሙን ተቀብሎ የሰው ልጅ ሰውነቱ ሁሉ መጎዳቱ፣ ስለኛ መገረፉ፣ መንገላታቱ፣ መሰቀሉ፣ መከራ መቀበሉ በአዕዋፋት ተመስሏል። በከራዲዮን በአንበሳ ተመስሏል። በግ ነው፣ እረኛ ነው፣ ንጉሥ ነው የተወለደው። ክብርና ምስጋና ለስሙ ይሁን። ስለዚህ ወዲያውኑ መልአኩ ሲነግራቸው አብሯቸው ሲዘምሩ ደስ አላቸውና መላእክቱ እየሮጡ ወደ ቤተልሔም ሄዱ። እግዚአብሔር የገለጠላቸውን ሊያዩ ሲሄዱ በጉን በበጎች መካከል አገኙት። አባታችን አብርሃምን እግዚአብሔር አንድ ቀን ልጅህን እረድልኝ አለው። አብ ልጁን እንዲታረድ እንደሚልከው ሊያሳይ አብርሃም የአብ ምሳሌ ሊሆን፣ ይስሐቅ የወልድ ምሳሌ ሊሆን፣ የበጉ ምሳሌ፣ በጉ የሚያዝበት ዕፀ ሳቤቅ ድንግል ማርያም ናት። በዚያች ሐረግ ታስሮ በጉ ቀራንዮ ይወጣል፣ ይታረዳል። የድንግል አንድ ልጇ ዓለምን አንድ አደረገ። ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል፣ ስለዚህ ሁሉን የሚችል እግዚአብሔር የሁሉ መድኃኒት የሁሉ አባት እንደሚወለድ ሊነግረው አብርሃምን ልጅህን ሰዋልኝ አለው። አብርሃም ልጁን ይዞ ሄደ ለእግዚአብሔር እሺ ብሎ። የመስዋዕቱ በግ የት አለ አባት ሆይ ብሎ ጠይቋል። የመስዋዕቱን በግ ማን ያዘጋጃል ብሎታል። እግዚአብሔር ያዘጋጃል። አያችሁ። ከዚያ በኋላ ተራራው ላይ ሲወጣ ነጭ በግ አገኘ። ታሪኩ ብዙ ነው። ከዚያ በጉን አረደና ወረደ። ልጄ ሆይ የመስዋዕቱን በግ አየኸው? አዎ። ከዘመናት በኋላ ያ በግ በይስሐቅ ፋንታ የታረደው በሁላችን ፋንታ የሚታረደው በግ ሆኖ በበጎች መካከል በቤተልሔም ተወለደ። ክብርና ምስጋና ለስሙ ይሁን። የሁሉ መድኃኒት የሚሆን አባት። እረኞቹ ይህን ሲናገሩ ዮሴፍና ሶሎሜ ሲደነቁ፣ ማርያም ግን በልቧ ይዛዋለች። ታውቃለች። ድንግል ማርያም ምን ምን ይዛለች በልቧ? ይህንን ሁሉ ያወራነውን ነገር ድንግል ማርያም በልቧ ተጠብቀው ነበር። ለእኛ ነው እንግዳ ነገር፣ አዲሱ ጉዳይ። ድንግል ገና እንደጸነሰችው ነው መላእክት በማኅፀኗ ምስጋናና ሽብሻቦ የጀመሩት። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ እመላእክት ይላል። ይሄ ለስጋና ደም ከባድ ነው። የእኛ ሰዎች እኮ ይገርማል፣ የማይሉት ነገር የለም። ከዚህ ተነስቼ አሜሪካ ገብቼ ቤት የምትቀይር ሴትዮ ነበረች፣ አግዣት ተመልሼ መጣሁ በአንድ ሰከንድ ውስጥ ድንገት ብለው እነሱ ያወራሉ። ችግር የለም። ድንግል ግን የመላእክትን ዝማሬ በማኅፀኗ ሰማች። ንጉሥ ከሰራዊቱ አይለይም ሲባል how could it እንዴት ይሆናል ይላሉ። ለሰው የማይቻል ለማን ይቻላል? የማይቻለውን ማርያም ችላለች። ስሟ ለዘላለም የተመሰገነ ይሁን። የማይቻለውን የማይወሰነው በማኅፀኗ ተወስኗል፣ በጠባብ ማኅፀኗ። ይህን ሁሉ ለማን ታወራዋለች? በልቧ ተጠብቀው ነበር። የክርስቶስ መወለድ የዓለም ምስጢር ሁሌም ምስጢር እንደሆነ ይቆያል። ላመንነው ለእኛ ግን በረከት ሆኖ ይቀጥላል። ድንግል የሥላሴ ማደሪያ ናት። በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ የሚል የአባ ጽጌ ድንግል ድርሰት አለ። ጽጌኪ ማርያም ተአምሪሁ ከሰተ ወበጸዳሉ አብርሃ ጽልመተ ይላል። በአንቺ በዮርዳኖስና በታቦር ሶስት ጊዜ ምስጢረ ሥላሴ ተገልጧል። ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ፣ ሶስትነቱን ለትውልድ ሊያሳይ መጀመሪያ የሥላሴ አንድነትና ሶስትነት የታየው በድንግል ማርያም ነው። አብ አነጻት፣ መንፈስ ቅዱስ ጸለላት፣ ወልድ በሥጋ ከሷ ተወለደ። ድንግል እግዚአብሔርን አቅፋው እሹሩሩ ስትለው እረኞች አዩ። ክብርና ምስጋና ለአምላካችን ይሁን። ፈጣሪዋን አቀፈች። ይሄ ከባድ ነው ለሥጋና ደም። ዝም ተብሎ ብቻ አሜን ተብለን የምንቀበለው ነገር ነው። በየጊዜው ብንናገረው ስብከቱ አዲስ ነው። ማርያም ግን በልቧ ምን ትለው ነበር? ትጠብቀው ነበር። ለእኛ የማይገባን ብዙ ነገር እርሷ ዘንድ አለ። ለዚህ ነው እመቤታችን የምንፈልጋት። ብዙ የምትነግረን ነገር አለ። ዮሐንስ ወንጌላዊ በመስቀሉ ግርጌ እመቤታችንን አጠገቧ ጋር በፍቅር ቆሞ አይን አይኗን ያያታል፣ የእናቱን ሐዘን ልጇ ሲሰቀል፣ ይሄው ልጅሽ ውሰጂው አላት። በዮሐንስ ውስጥ እኛ ተቀበልናት። የማይቀበላት ይጎድልበታል። ድንግል ማርያም ዮሐንስን አብራው 15 ዓመት በእርሱ ቤት ቆየች። ዮሐንስ እመቤታችንን ስላገኘ ወንጌሉ ከሌሎች ከሶስቱ ወንጌላውያን የተለየ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው አራቱ ወንጌላውያን። የዮሐንስ ወንጌል ቀዳሚሁ ቃል ብሎ ቃል ነበረ ብሎ የጻፈልን እርሱ ነው። ኢየሱስ እግዚአብሔር ነው አይደለም ለሚሉ ሰዎች መልስ የጻፈልን ዮሐንስ ነው። ቃል እግዚአብሔር ነው ይለናል። ስጋ ለብሶ የተወለደው ቃል እግዚአብሔር ነው አለን። ክብርና ምስጋና ለአምላካችን ይሁን። ዮሐንስን ወንጌላዊ ያደረገ አምላክ። የቃና ዘገሊላውን ታሪክ ሶስቱ ወንጌላውያን አልጻፉትም። ተአምሩ የተጀመረው ቃና ዘገሊላ ነው። ዮሐንስ ነው የጻፈልን። ከየት አገኘው ዮሐንስ ብቻውን እንዲህ ልዩ ወንጌል? ምዕራፍ 3 የኒቆዲሞስ ታሪክ የተጻፈው በዮሐንስ ብቻ ነው። ሙሴ ምድረ በዳ እባብን እንደሰቀለ ክርስቶስ ይሰቀል ዘንድ እንደሚገባው ፍቅሩ በጥልቀት የተመዘገበው ዮሐንስ ጋር ነው። ሌሎቹ አልጻፉትም። የዮሐንስ ወንጌል ምዕራፍ 4 የሳምራዊቷ ሴት ታሪክ ሌሎቹ ጋር አልተጻፈም፣ ዮሐንስ ጋር ብቻ። የመጻጉዕ 38 ዓመት ሙሉ ባልጋ ቁራኛ የዳነው ዮሐንስ ወንጌል ምዕራፍ 5። እንዲህ እያላችሁ ትቀጥላላችሁ። አልዓዛር ከመቃብር የወጣው ዮሐንስ ወንጌል ውስጥ ነው። የአራት ቀን ሬሳ። ይህን የሚያህል ትልልቅ ተአምራት የተገኘው ዮሐንስ ጋር ነው። ከየት አገኘው? በልቧ የምትጠብቀው እናት አፈለቀችለት። ስሟ የተመሰገነ ይሁን። ማርያም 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 ካልክ ወንጌል ይፈልቅልሃል። የመጀመሪያይቷ የአዲስ ኪዳን እመቤት ናት። የአዲስ ኪዳን መምህርት ነች። የአዲስ ኪዳን ሰባኪ እርሷ ናት። የመጀመሪያዋ አማኝ፣ የመጀመሪያዋ አስተማሪ እርሷ ነች። የሚላችሁን አድርጉ ብላ ትውልድ ሁሉ እርሱን ሲሰማ ሐዘኑ እንደሚወገድ፣ እረፍት እንደሚያገኝ፣ ሰላም እንደሚያገኝ ሰላማችን ክርስቶስን የሰጠችን እርሷ ናት። እርሱን ስሙት ብላ ልጄን ስሙት፣ አብ የነገረንን ከሰማይ መስማቱ ያቅተን ሰው ሆና በመካከላችን ሰው ስለሆነች የነገረችን እርሷ ናት። ያዛመደችን እርሷ ናት። በልቧ የምትጠብቀው ብዙ ነገር አላት። ስሟ ለዘላለም የተመሰገነ ይሁን። ወትወደዮ ውስተ ልባ ወማርያምሰ ተዐቅብ ዘንተ ኩሎ ነገረ። ማርያም ይህንን ሁሉ ነገር ታውቅ ነበረ፣ አላወራችም። መልአክ አበሰረኝ አላለችም። በማኅፀኗ ልጅ ይዛ እንዴት ነው ኦ ወለቶሙ ለእስራኤል መኑ ቀረጸ አክናፈ ድንግልናኪ ብሎ ዮሴፍ ጠየቃት። ጠብቅ ብለን አይደል እንደሰጠነ አሉት ካህናቱ፣ የቤተ መቅደሱ ሊቃውንት። ከዛ የእስራኤል ልጅ ሆይ ማነው ድንግልናሽን የጣሰው? ጽንሱ ከየት ነው አላት። መልአኩን የነገረኝ ሌላ ማውቀው ነገር የለም። ማርያም ድንግል ትጸርዕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ ወይቤለኒ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። የዓርብ ውዳሴ ማርያም ትጸርህ ላይ ማርያም ድንግል በቤተ መቅደስ አሰምታ ተናገረች። መልአኩ መጥቶ እግዚአብሔር ከአንቺ ጋር ነው ብሎ ከነገረኝ በቀር ሌላ ምንም አላውቅም፣ እግዚአብሔር ያውቃል አለች። ስሟ የተመሰገነ ይሁን። ከሳሽ ሲበዛ መልአኩ መጥቶ አብስሮኝ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ነው አላለችም። መልአኩ ከነገረኝ በቀር ሌላ አላውቅም፣ እግዚአብሔር ያውቃል። ወትወድዮ ውስተ ልባ ትይዘዋለች። እንዲህ አይነት እድል ለዚህ ዓለም ተሰጥቶት ቢሆን ኖሮ ሲደሰኩር በዋለ ነበር። እንዴ ሎተሪ ሊደርስ አንድ ቁጥር ብታጣ እኮ ሎተሪውን አትለው፣ ይዘኸው ትውላለህ። አንድ ቁጥር ጎደለኝ ለ1 ሚሊዮን ብር እያልክ ነው የምትዞረው። ሳይደርስ እንኳን ሊደርሰኝ ነበር እኮ ብለህ ቲክቶኩና ፌስቡኩ አይቀርህም። ለጥፈ ለጥፈ ነው የምትውለው። ሰው ዝነኛ ለመሆን የማይሮጠው ሩጫ የለም። ማርያም ግን በልቧ ሰይጣን እንዳይሰማ መሲሁ እንዳይወለድ ዲያብሎስ የሸዋ አጥር አጥሮ ነበር። ድንግል ወለደችና ሰይጣን አርጋኖን ላይ አባ ጊዮርጊስ ዘጋስጫ የማክሰኞ አርጋኖን ላይ የእመቤታችን ምስጋና ላይ ሰይጣን ከፍጥረት ሁሉ አንቺን አብዝቶ ይጠላሻል፣ እንደ እመቤታችን የሚጠላው የለም ሰይጣን። ከዛ ቀጥሎ ደግሞ እንደኛ የሚጠላው የለም። ማርያም ማርያም ስለምንል በጣም ይጠላናል። በጣም የማርያም ጠላቶችም የሰይጣን ልጆች ስለሆኑ በጣም ይጠሉናል። ይሄ ነው ተጠላ በሰይጣን። ማን ይውደደን ወገኖቼ? እናቱን የምንወድለት እግዚአብሔር ይውደደን። ክብርና ምስጋና ለስሙ ይሁን። ወትወድዮ ውስተ ልባ፣ መድኃኒትን የወለደች እናት በልቧ ይዘዋለች። በእሷ ዘንድ እንግዳ ሆነ። ምስጢር የምትጠብቀውን እመቤት ነው የመረጠው። ነጸረ እግዚአብሔር እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወአፍቀረ ስነኪ ወሰምረ መዓዛ ዚአኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ወደ ምድር የሰው ልጆችን ተመለከተ። ምስራቅና ምዕራብ ሰሜንና ደቡብን ተነፈሰ፣ አሻተተ። ሰውኛ አገላለጽ ነው። እንደ አንቺ ያለ አላገኝም አለ አባ ሕርያቆስ። አንቺን ወደደ፣ ደም ግባትሽን ወደደ። የሚወደውን አንድ ልጅ ወደ አንቺ ሰደደ። አንቺ ነሻ ምስጢር መያዝ የምትችይው። ወትወድዮ ውስተ ልባ፣ በልቧ ይዛ ሰይጣንን አሳፈረች። ክርስትናን በልብ ይዘህ ሰይጣንን አሳፍረው። ትምህርተ ኅቡዓት ሰይጣን የልብን አያውቅም የአፍን እንጂ ይላሉ። መነኮሳት ሰናክላቸው ዙሪያቸው ላይ ሮጥ ጀመር። ለምን ከተማ ሄደን የሕዝቡን አኗኗር አናይም አሉ። ሰይጣን ሰማ። መቼ እንሂድ? አሁን ብርድ ነው፣ ሙቀት ሲሆን እንሄዳለን አሉ። አሃ ሄጄ ልጠብቃቸው ብሎ ከተማውን እያሟሟቀ 6 ወር ቆይቶ መጣ። አንሄድም እንዴ እንሂድ ተባባሉ። በሱባኤ የቆዩና ውይ እኔ ቅዝቃዜውን አልቻልኩትም። አይ ሙቀቷን ቅዝቃዜዋን ብንሞክራት ይሻላል፣ ሙቀቱን አልቻልኩትም አሉ። አይ እንግዲህ በቅዝቃዜ ይመጣሉ ብሎ ደግሞ ቅዝቃዜውን አሙቆ ሊጠብቃቸው ሄደ። እንዲህ እያሉት የሚናገሩትን እየሰማ የልባቸውን ጥንካሬ ሳያይ ኃይል ጨምረው ጠበቁት። በመጨረሻ ከሰይጣን ጋር ያላቸውን ነገር በጣም በቅድስና ስላራቁት ሰይጣን ወደ እነሱ መምጣት ሲጀምር ከርቀት እሳት ይገርፈው ጀመር። የጸሎታቸው እሳት፣ የሱባኤያቸው እሳት፣ የኃይላቸው እሳት፣ የያዙት መስቀል እሳት ይለበልበው ጀመር። ሳይደርስባቸው ወደ እግዚአብሔር ሄዱ። ሰይጣንን አምልጡት፣ በልባቸው ያዙ። መንፈሳዊነትህን ደብቀህ ሰይጣንን አምልጠው። መንፈሳዊነት ዝና ሲሆን ኪሳራ ነው። በድብቅ በስውር ሲሆን ቅድስና ነው። አንተ በስውር ስጥ መባህ፣ እግዚአብሔር በግልጽ ይከፍላል ይላል መጽሐፍ። ደግ ሰው አሁን እንደው በኮሮና ሰበብ በምን ሰበብ ፌስቡክ እኮ ያጨናነቁት አንድ ጀሪካን ዘይት ይዘው 50 ቦታ post የሚያደርጉ ሰዎች ብዛታቸው እንደው ዘይቱ ራሱ እኮ እዛው ይሟሟል፣ ፀሐይ እየመታው expire ያደርጋል። ለድሃ ልሰጥ ነው ተመልከቱኝ።
ለድሃ ልሰጠው። ቲሸርቱ የሚወይበው ሰውየው ለብሶት አይደለም፣ ፀሐይ አስመትተውት ነው ሲቀረጹበት። ለትንሽ ነገር ስጦታ መባ መስጠት ጥሩ ቢሆንም ከምንሰጠው ስጦታ ይልቅ የምንፈልገው ዝና ይበልጣል። እንዴት ብለን ነው በሰማይ የምንጸድቀው? እግዚአብሔር ልብ ይስጠን ለሁላችንም። ወትወድዮ ውስተ ልባ፣ በልብ መያዝ ጥሩ ነው፣ ሰይጣንን ያሳፍራል። ካለበለዚያማ ሰይጣን ይሰብረናል። አንድ ሰው በሆነ ሀገር ላይ ዛፍ የሚያመልኩ በርካታ ሰዎች ያሉበት ሀገር ሄደ። ቀናተኛ ሃይማኖተኛ። ከዚያ በኋላ ለምን አልገድላቸውም፣ ዛፉን ለምን አልቆርጠውም ብሎ መጥረቢያ ስሎ እየሮጠ ሄደ። ሰይጣን መንገድ ላይ ጠበቀው፣ ጎልማሳ መስሎ። ለምንድን ነው የምትሄደው አለው። ይሄ ዛፍ ቆርጠውና ሰው ወደ እግዚአብሔር እንዲዞር አደርገዋለሁ አለ። ለምን ዛፉን አትቁረጠው? እኔ ኑሮህን አስተካክልልሃለሁ። ይለማመጠው ጀመር። ኧረ ዞር በል ወደዛ አለው። እንግዲያውስ አትቆርጠውም ብሎ ሲታገለው በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ የሥላሴ ባሪያ ደግሞ ይህን ቀና ነገር እንዳልሰራ ማን መጣብኝ ብሎ ሲል ሰይጣኑ ወደቀ። ሊፈልጠው ሲል ቆይ አንድ ጊዜ አለው። ምን ፈለክ ብሎታል። ጠዋት ከእንቅልፍ ስትነሳ ሁለት የወርቅ ሳንቲም እሰጥሃለሁ። እሱን ካገኘህ፣ ካላገኘህ ናና ቁረጠው፣ ዛሬም ብቻ አለፋለሁ ነው። እንግዲያውስ ካላገኘው እንተያያለን ብሎ ተመለሰ። እግዚአብሔር ከዚህ ይሰውረን። ሲሄድ አስቀመጠለት 2 ሳንቲም። ሰይጣን መጀመሪያ ያቀምስሃል፣ ከዛ የትም አትሄድም። የትም ጫትም ስትጀምር እኮ በስኳር ነው። ቀንበጥ ቀንበጧን ቀንበጥ ቀንበጧን ቀንበጥ ቀንበጧን በስኳር በስኳር በስኳር፣ ከዛም በኋላ ቀስ እያረክ በለውዝ፣ ቀስ እያረክ ባዶ ቀንበጥ ቀንበጧ ይቀራል፣ ቅጠሉን፣ ከዛ እንጨቱን፣ ከዛ ከብት አድርጎ ይተዋል። ዞር ብሎ አያይህም። ይሄ የትም አይሄድም። በቃ ሙሉ 360 ዲግሪ አሽከርክሬ በቁጥጥር ስር አውዬዋለሁ፣ የትም ቢዞር እኔ ያለሁለት ብሎ ቁጭ። ከዚህ ይሰውረን መድኃኒዓለም። እንደዚህ ነው። ሲጋራ ስትጀምረው ያስልሃል፣ ጉሮሮ ይዘጋል፣ አይቻልም፣ እሺ አይልም። ቀስ እያለ ቀስ እያለ ቀስ እያለ ይገባል። ሲጋራውን ማጨስ ብቻ ሳይሆን አንተ ራስህ ትጨሳለህ አብረህ፣ ጭስ ሁሉ መዋጥ ትጀምራለህ። ማድቤት ያደርግሃል። ኃጢአትም ሲጀመር እንደዚህ ነው። መጀመሪያ ይጣፍጣል፣ መጨረሻው ጎምዛዛ ነው። እግዚአብሔር ከዚህ ይሰውረን። ሳንቲሟን አቀመሰው፣ በላ። ቤት በቃ ኑሮውን ሁሉ አሳመረ በሁለት የወርቅ ሳንቲም። በማግስቱ ሲከፍት የለም። መጥረቢያ ይዞ ሲሄድ ሰይጣኑ ጠበቀው። ምን ነው ክደኸኛል? ዛሬ ሳንቲም አላገኘሁም፣ እባክህ አልሰጥህም፣ ዞር በል። እንግዲያውስ ቆርጣለሁ አለ። አቆርጥም አለና ሰይጣኑ አንስቶ አፈረጠው። እንዴ ምን ነው ይሄን ሁሉ ጉልበት ከየት አገኘኸው ብሎታል። በአንድ ቀን እንዴት ጨመርክ አለው። እኔ አልጨመርኩም፣ አንተ ነው የቀነስከው። ትናንት ስትመጣ በሃይማኖት ቀንተህ ነው፣ አሁን የመጣኸው ከኔ ስለበላ ፈልገህ ነው። አሁን የኔ ነህ አለው ይባላል። ከሰይጣን በልተን የሱ ከመሆን እግዚአብሔር ይሰውረን። ስለዚህ ነገራችሁን ከሰይጣን ሰውሩት። እግዚአብሔር በእናንተ ሕይወት እንዲሰራ። ወደ ቤተ ክርስቲያን ስንመጣ ፈተና የሚበዛብን ከመምጣታችን በፊት ዜና ስለምናበዛ ነው። ዝም ብለን ተደብቀን የቆረብን ቀን ይቃጠላል፣ አመለጠኝ ብሎ። የምንሰራውን ቅንነት ከሰይጣን እንደብቀው። ሰው ችግር የለውም። ከሰይጣን ስትደብቁት ከሁሉ ይሰወራል፣ ለእግዚአብሔር ይገለጣል። ቅዱሳን ባለመታወቃቸው ይታወቃሉ። ከታወቁማ ቅዱሳን አይደሉም፣ ዝነኞች ናቸው። ዝናና ቅድስና ይለያያል። የእመቤታችንን ቅድስና ማን ያውቀዋል? ከእግዚአብሔር በስተቀር ማን ያውቀዋል? መልአክ መጥቶ ጸጋ የሞላብሽ ሆይ አላት። ከህብረተሰቡ መካከል እንደ አንዷ ነው የምትኖረው። በናዝሬት ትንሽ መንደር የምትኖር አንዲት ድንግል ግን አንድ ብቸኛ እሷ ናት። አንዲት አላት ወንጌላዊ ሉቃስ። ደግሞ ይላታል ሐዋርያት ሥራ ላይ፣ ሴቶቹን ይጠራና ሐዋርያትን ይጠራና ሐዋርያት ሥራ ምዕራፍ 1 ላይ እነዚህ ሁሉ ሴቶቹም ወንዶቹም ሐዋርያትም ከሴቶችና ይላል ከኢየሱስ እናት ከማርያም ጋር፣ ሴቶቹን ለብቻ ማርያምን ለብቻ፣ እሷ ከሴቶች መካከል ተለይታ የተባረከች ናት። ስሟ ለዘላለም የተመሰገነ ይሁን። አምላካችን እናት አንዲት ናት። አሐቲ ይእቲ ለእማ፣ አንድ ናት ለእናቷ፣ ለተወደደች ለመረጣትም አንዲት ናት። የእግዚአብሔር እናት አንዲት፣ እሱም አንድ ነው ለዓለም፣ እሷም አንድ ናት ለእኛ። ማን ይገኛል ከእርሷ ሌላ? እሷ ናት። በልቧ ይዛው መጣ። የእረኞቹ ምስጋና ዓለምን ሲያስደንቅ የያዘችው በልቧ። ምክንያቱም ክርስቶስ ሲወለድ መረቡ ሰይጣን እንደሚበጣጠሱበት ስለሚያውቅ አጥሮ ይጠብቃል። መጥቁል የተባለ ጠንቋይ ተነስቶ ሐናን አሳዷታል እኮ፣ አይሁድ ሁሉ አሳደዋታል። የተወለደችው የት ነው? ሊባኖስ ተራራ ላይ ደጅ አይደለ እንዴ? በንፍሮ የምናከብረው እኮ ለአራስ ጥሪ የሚሆን ነገር ስላልነበረ ነው። ያኔ ይህ ድረስ የስደተኛ ምግብ ሆኖ ስለተዘጋጀ ንፍሮ ቀቅለው ነው እመቤታችንን የሚያረሷት። ሌላ ነገር የለውም። እዛ ግንድ ቅቤ መቀባት፣ ፈንዲሻ መበተን እኛ ያመጣነው የሰይጣን ተቀጽላ ነው። ደጅ ተወለደች፣ ልጇንም ደጅ ወለደች። ዓለምን ለማዳን እናትና ልጁ በደጅ ነው ሁለቱም የተወለዱት።
እኛን ግን ወደ ቤት አስገቡን። ክብርና ምስጋና ለአምላካችን ይሁን። ይሄ ድንቅ ምስጢር ነው። ማርያም ግን በልቧ ተጠብቀው ነበር። ውጪ የተወለደች ቀን ውጪ ስትወልደው ይሄ ታሪክ ምንድነው? በልቧ ይዛ ቁጭ፣ እኔም የተወለድኩት ደጅ ልጄንም የወለድኩት ደጅ እያለች አላወራችም። በልቧ ያዘችው፣ አሳደገችው ደብቃ። ተአምራት ሲሰራ እንኳን እንዲገለጥ አትፈልግም። በልቧ ተጠብቀው ነበር። በቃና ዘገሊላ ሁሉም ሰዓት ሲደርስ ግን አሁን እርሱን ስሙት። ከብዙ ነገር ሰውሬ ሰስቼ እግሮቼ በአሸዋ እስኪሞቁ እስኪግሉ ድረስ ተሰድጄ በጀርባ ያዝዬ ይዤ የጠፋሁት ግብፅ ድረስ የተሰደድኩት ለዚህ እንዲደርስ ነው። ደርሶላችኋል። መድኃኒቴ የኔ ልጅ አምላክ ሆኖላችኋል። የእናንተ አምላክ የኔ ልጅ የኔም አምላክ ነው። እርሱን ስሙት አለ። ስሟ ለዘላለም የተመሰገነ ይሁን። ወኩሎ ዘይቤለክሙ ግበሩ። ይሄን ነው በልቧ ይዛ የምትጠብቀው። ስምዖን በነፍስሽ ሰይፍ ያልፋል ሲላት በልቧ ተጠብቀው ነበር። ታውቃለች፣ ሊሞት እንደተወለደ ታውቃለች። የአይሁድን ጭካኔ እያሰበች አለቀሰ እንጂ ሞቱ ሕይወት እንደሚያመጣ ማርያም ታውቃለች። ትንሣኤው የትንሣኤ ልቡና እንደሚሰጥ ታውቃለች። ለዓለም ተስፋ እግዚአብሔርን እንደወለደችው ታውቃለች። ከሷ ምን ይሰወራል? መልዕልተ ኩሉ ፍጡራን መትሕተ ስሉስ ቅዱስ እንደ ማርያም ማን አለ በዓለም? ስሟ የተመሰገነ ይሁን። የእኛ እናት የአምላካችን እናት በማርያም ዘንድ እንግዳ ሆነ አለ ሊቁ። በጎለ እንስሳ ተወድየ አምሃ ንጉሡ ተወፈየ። በእንስሳት በረት ተኝቶ ግን የነገስታት ንጉሥ ነህ ብለው ነገስታት መጥተው እጅ መንሻ ሰጡት። ክርስቶስ የተወለደው በዋሻ ነው። ይሄን ያዙት። ዋሻ ለመግባት አጭሩም ረጅሙም ጎንበስ ማለት አለበት። ዋሻ ክብ አጭር መግቢያ ነው ያላት። ጎንበስ ማለት ደግሞ የምን ምልክት ነው? የትዕቢት ነው የትህትና? ንገሩኝ እስኪ። የምን ምልክት ነው? እግዚአብሔርን ለማግኘት ትሁት መሆን ያስፈልጋል። ያላጎነበሰ አያገኘውም። ስታጎነብሽ ታገኘዋለሽ። አጎንብሽ ታገኘዋለሽ። እግዚአብሔርን አጎንብስ ታገኘዋለህ። እግዚአብሔር ላጎነበሱት ኃይላቸው ነው። ክብርና ምስጋና ለስሙ ይሁን። ነገስታት መጥተው ጎንበስ ብለው ገቡ። ንጉሳችን አንተ ነህ ብለው ወርቅና ዕጣን ከርቤ ያመጡለት ለሞቱ መታሰቢያ። ከዚያ በኋላ እሱን ይዞ ክርስቶስ ተሰግዶለት፣ ማርያም ግን ይህን እያየች በልቧ ያዘች። በነፍስሽ ሰይፍ ያልፋል አላት ስሙ። በልቧ ተጠብቀው ስለነበር ዝም አለች። ወተወደዮ ውስተ ልባ። ይህን ሁሉ ጠብቃ መድኃኒት ደርሶላቸዋል አለች። ከዚህ ሌላ እናት ከየት እናገኛለን? እንደዚህ አይነት ተንከባካቢ የት እና ክርስቶስን ስታሳድገው እኛን ትጠብቀን ነበር። ልጇን እንደ ልጅ ሽሩሩ ትለው ነበር። ሰይጣን መጥቶ ሲያይ እያለቀሰ ስታባብለው ነው የሚያያት። ሩቅ ብእሲ ነው አምላክ እንዲህ አይሆንም። ለሰይጣን ድንቅ ረቂቅ ነው። እሱ በእባብ ተሰውሮ ነበር አዳምን የጣለው። እሱ ደግሞ በእመቤታችን ተሰውሮ ሰይጣንን ጣለልን። እኛ ጌታ ተበቀለልን። ስለዚህ ሰይጣን ይጠላታል እመቤታችንን። ዲያብሎስን የተበቀለችልን እርሷ ናት። ከኛ ጋር በስጋና በደም እንዲዛመድ በልቧ ይዛ ጠበቀች። ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ። አያችሁ፣ ከእናቱ ጡት ይለምን ዘንድ አለቀሰ። እሺ ሩሩ ልጄ ብላ አሳደገችው፣ ግን አምላኳ ነው፣ ልቧ ታውቅ ያውቃል። በልቧ ተጠብቀው ነበር። ሰይጣን ሕፃን ነው ብሎ ዞር ሲል እሱ ንጉሥ ነው፣ ትሰግድለታለች። ማርያም እንደዚህ ናት። ስሟ ለዘላለም የተመሰገነ ይሁን። ወተወድዮ ውስተ ልባ፣ በልቧ ትጠብቀው ነበር። በየጥቂቱ በእግዚአብሔርና በሰው ፊት በጥበብና በሞገስ ያድግ ነበር። በቃ ስለዚህ ብሉይ ኪዳን አሁንም የኔ ነው፣ ሰው ምንም ምግባር ቢይዝ እንኳን ከኔ እጅ አያመልጥም ብሎ የሚጠብቀው ሰይጣን ክርስቶስ በቀራንዮ ሲሰቀል አምላኬ አምላኬ ለምን ተውከኝ ብሎ ሲናገር ሩቅ ብእሲ ነው ብሎ ገባ። የድህነት ክልል ውስጥ ሲገባ በንፋስ አውታር ወጥሮ እግዚአብሔር በእሳት ይለበለበው ጀመር። የጠላትን ራስ የሚደቁሰው የድንግል ልጅ በመስቀል ላይ ሆኖ ሰይጣንን አናሰሰልን። ክብርና ምስጋና ለስሙ ይሁን። እንዴት ተነግሮ ያልቃል ይህ ምስጢር? ጊዜ እኮ አይበቃንም። እናንተ ክርስትና ጣፋጭ ነው፣ መንፈሳዊነት ውብ ነው። እንዲህ ከኖርን እግዚአብሔር እንሆናለን። አያችሁ፣ ለጥቂቶች ተገለጠ። ክርስቶስን የመጨረሻዎቹ ጎዳና ተዳዳሪዎች ደጅ የሚያድሩትና የመጨረሻዎቹ ትልቁ ቤት ውስጥ የሚያድሩት ነገስታት እኩል ሰገዱለት። በጥበብና በእውቀት የመጨረሻዎቹ ምሁራንና አለማወቃቸውን የሚያውቁ የመጨረሻዎቹ ምስኪኖች ሰገዱለት። የሁሉም ናት ቤተክርስቲያን። የሀብታም የድሃ የለም፣ የባለስልጣን የተራ ሰው የለም። የሁሉም ናት። ሁሉም ጫማ አውልቆ ይገባና እግዚአብሔር ይሆንባታል። እንዲህ ነው ተዋህዶ የተሰራችው። ክብርና ምስጋና ለአምላካችን ይሁን። ቤተልሔም እንዲህ ነች። ያላጎነበሰ እግዚአብሔርን የማያገኝባት ቤት ይቺ ነች። በዚች በዓት ነው እግዚአብሔር ያለው። ድንግል ያለችው እዚህ ነው። እናቱንና ልጁን ለማየት እረኞች ወደ ቤተልሔም ሮጡ፣ ነገስታቱም ሮጡ።
የመጨረሻዎቹ ጠቢባን ሮጡ፣ የመጨረሻዎቹ ያልተማሩ ደጅ የሚያድሩት ሮጡ። ቤተ መንግስት የሚያውቁትና ጎዳና የወደቁት አብረው ሄደው ሰገዱለት። ለሁለቱም አምላክ ሆኖ በረከት ሰጣቸው። ሰው የማይለይ፣ ግንባር አይቶ የማያደላ፣ ቁሳቁስ የማይቆጥር አምላክ ክብርና ምስጋና ለስሙ ይሁን። ይህንን ነው ድንግል ወልዳ ለእኛ የሰጠችው። ተናግረን አንጨርሰውም። የድንግል ማርያምን ውለታ ተናግረን አንጨርሰውም። ሰይጣን እንዴት አይጠላትም? ይጥላት እንጂ። ምክንያቱም አሳፍረዋለች። እኛ እንዴት አንወዳትም? እንውደዳት እንጂ። ጠላታችንን ረግጣልናለች፣ ሰይጣንን አሳፍራልናለች። መድኃኒት ወልዳ ከሕመም አትርፋናለች። በልቧ ይዘው ቀራንዮ ሲውል ለዓለም መድኃኒት እንደሆነ ይህን ሁሉ ነግራለች። ዮሐንስ ይዟት ቢሄድ ልዩን ወንጌል እንዲጽፍ ሞገስ ሆናለች። አሁንም ውዳሴዋን ለሚደግም ሞገስ ናት፣ ለሚያመሰግናት ክብር ናት፣ ለሚማጸናት በረከት ናት። የሁሉንም እንባ ታብሳለች፣ የሁሉንም ለቅሶ ትሰማለች። ወይንኪ አልቦሙ ብላ የጎደለውን ጓዳ እንደሞላች ውሃ ውሃ የሚሸተውን ሕይወታችንን ወደ ጣፋጭ ወይን ወደ ልጇ እንዲቀርብ ትመራናለች። በእርሷ የሚመራው ትውልድ የአዲስ ኪዳን ትውልድ ይሆናል። አዲስ ኪዳንን ለመቀበል ድንግል ማርያምን መቀበል ያስፈልጋል። እሷን የያዘ ሁሉን ያገኛል። ስሟ ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር ከሰማይ ወርዶ እሷ ጋር ነው እንግዳ የሆነው። በፈቃደ አቡሁ ወረደ ሀበ ማርያም ተአንገደ። በድንግልና ንጹሕ እግዚአብሔር ተወለደ ነው። በንጹሕ ድንግልና እግዚአብሔር ከእርሷ ተወለደ። ከሰማየ ሰማያት በአባቱ ፈቃድ ወረደ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። እንዴ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን። በማርያም ዘንድ እንግዳ ሆነ። ማርያም የሰማዩን እንግዳ በንጽህና በቅድስና ተቀበለችው። ማኅፀኗ ንጹሕ ነው። አልብኪ ነውር ወኢምንትኒ በላዕሌኪ ኩለንታኪ ሰናይት እንተ ኀቤየ ሁለንተናሽ ውብ ነው በእኔ ዘንድ ነውር የለብሽም አላት ሰሎሞን። ነውር የሌለባት ድንግል ማርያም የዓለምን ነውር የሚያስወግደውን ክርስቶስን በንጽህና ወለደችውና እኛ ንጹሐን እንድንሆን በቆሻሻ ስፍራ በረት የመጀመሪያውን ይይዛል። እዛ የቆሸሸ ስፍራ ላይ እግዚአብሔር ተወለደ። ከበረቱ ሽታ ይልቅ ከማርያም የወጣው ልዩ መዓዛ ዓለምን በፍቅር አወደው። የዓለም ሽታ አዲስ ኪዳን የሚባል ጣፋጭነቱ የማይጠፋ ልዩ ሽቶ ሆነ። እሱም ከማርያም የተገኘው መድኃኒት ነው። እርሷ የሽቶ ብልቃጥ ሆነች። ስሟ ለዘላለም የተመሰገነ ይሁን። የማያልቀው እሱ እፍረት ሙዝ ነው። ንጹሕ መዓዛ ያለው ሽቶ አያችሁ፣ ከእሷ ተገኘ። ይህን በልቧ ይዛ ትጠብቀው ነበር። የእኛ መዓዛ ያማረው በማርያም ልቦና ውስጥ የተጠበቀው በቤተልሔም በተወለደው ሕፃን በክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ከአምላካችን ጋር እንድንሆን፣ ክርስትናችንን እንድንጠብቅ፣ ንስሐ እንድንገባ፣ ሥጋ ወደሙ እንድንቀበል እግዚአብሔር ኃይል ይሁነን። በሰማነው ቃል ይባርከን። ወስብሐት ለእግዚአብሔር።
እሺ፣ መምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዕድሜውን ይባርክ ይቀድስ። እልል ብላችሁ እግዚአብሔርን አመስግኑ።